የዘቢባ ግርማና የመሳይ ተፈራ አዲስ ፍቅር ሲገለጥ። ከፈጣሪ ለሰው ልጆች ከተሰጡ ስጦታዎች አንዱ ፍቅር ነው። ሲያገኙት ብዙዎች በደስታ ይሰክራሉ፣ ፈልገው ያጡት ደግሞ ስሜታቸው ሲሰበር ይታያል። ፍቅር ማለት ሲያገኙ ማፍቀርንም ይጨምራል የሚሉ ደግሞ አፍቅረው ቢያጡ ራሱ ያፈቀሩት ሰው በደስታ እያሰቡ ደስተኛ ይሆናሉ። ፍቅር የሚይዝበት መንገድ እንደሚለያይ ብዙዎች ይናገራሉ። አንዳንዶችም ፍቅር የሚይዘው በመላመድ ነው ሲሉ ይሰማሉ። ውድ የአላዛር ሚዲያ እና የእናት ኮምፒውተር ቤተሰቦች፣ እናንተ ፍቅር የሚይዘው በምንድን ነው ትላላችሁ? በአይን እይታ፣ በመላመድ ወይንስ በሌላ? ሀሳባችሁን በ comment መስጫ ሳጥን ላይ አስቀምጡልን። በመጀመሪያ ዘቢባ ግርማ ማን ናት? ተወዳጇና ገራገሯ አርቲስት ዘቢባ ግርማ ዛሬ ላይ ገራገር የሚለው ተወዳጅ ሙዚቃዋና ያማልቅኔው የሚለው ሙዚቃዎቿን ስትለቅና በፊት በህዝብ ልብ ውስጥ ሳትገባ በፊት ብዙ ውጣ ውረዶችን አሳልፋለች። የተወለደችው በመሃል አዲስ አበባ ልደታ ክፍለ ከተማ ሲሆን እድገቷ ደግሞ በመርካቶ ነው። ታዲያ የመርካቶ ልጅ እንደመሆኗ ባህሪዋ ተግባቢና በጣም ተጫዋች በመሆኗ ሰው በተሰበሰበበት በቤት ውስጥና በትምህርት ቤት በዛ በለጋ እድሜዋ የሰው ዓይን ሳትፈራ ታንጎራጉር ነበር። በእነዚህ ቦታዎች ታንጎራጉር የነበረችው ዘቢባ ግርማ የመጀመሪያ ዘፋኝነት ሙከራዋን ያደረገችው በጓደኞቿ ግፊት በኢትዮጵያን አይድል ላይ ነበር። በዛም የሐመልማል አባተን ዘፈን ጊዜ ሚዛን፣ ጊዜ ፈሪ፣ ጊዜ ሰፊው አይቸኩሌ፣ አወይ ጊዜ ደራሽ፣ መንገደኛ ነው ሁሉን ታጋሽ ስትል የመጀመሪያ ሙዚቃዋን ማቅረብ ቻለች።
አወይ ጊዜ፣ አወይ ጊዜ፣ አወይ ጊዜ፣ ጊዜ ደራሽ መንገደኛ ሁሉን ታጋሽ።
ከዛም በኋላ የተመለከቷት ሰዎች እና ዳኞችም በድጋሚ አልተመለከቷትም። ይልቁንስ የኛ ወደሚባል የሙዚቃ ትወናና ድራማ ቡድን ውስጥ ለመግባት ሂዳ ተወዳድራ ከብዙ ሺዎች መሃል አለፈችና ቡድኑን ተቀላቀለች። በዚህ ውስጥ ዘቢባ ግርማ ብዙዎች ያወቋትን የእሙዬን ገጸ ባህሪ እየተጫወተች በግሩፑ ደግሞ በሰሩት አቤት የተሰኘ የሙዚቃ የሰው ልብ ውስጥ መግባት ቻለች።
ኩሩ ንግስት የሴት አርበኛ፣ አትንኩኝ ባይ ፍርድ አወዳኛ፣ ለነፃነት ፋና የሆነች ብልህ ጀግና እመቤት ማነች?
የእሙዬን ገጸ ባህሪ ብዙዎች ከእሷ ጋር ተላምደውት ስለነበር የአዲስ አበባ ልጅ መሆኗን ራሱ እስካሁን አያምኑም። የፊልሙ ባለሙያው በኃይሉ ወይም በቅጽል ስሙ ዋጅ ምን ልታዘዝ የተሰኘው ተከታታይ ድራማ ለመስራት ሲጽፍ እዛ ውስጥ ያለችው ከገጠር ወጥታ አስተናጋጅ ሆና የምትሰራ ሴት ገጸ ባህሪ ሲያስብ በቀጥታ ለቦታው ያጫት ዘቢባ ግርማ ወይም እሙዬን ነበር። እሙዬም ስሟ ወደ ንጉስነሽ ተቀይሮ በምን ልታዘዝ ድራማ ላይ ሰርታ የትወና ችሎታዋን አስመሰከረች።
እኔም በምን ልታዘዝ እንዲቀጥል ነው የምፈልገው። ስንት ነገር ነው የለመድነው እዚህ ቤት።
አንደኛ መጀመሪያም የተለመደ
በመቀጠል ደግሞ እንደ ራሷ ገራገር የሆነና ገራገር የተሰኘ ሙዚቃዋ ስትለቅ ብዙዎች ልብ ውስጥ ስትት ብላ ገባች።
ገራገር አንተ ልጅ አራዳ ሁዴ ነፍስ ነገር፣ ገራገር ገራገር እንዴት አረክልኝ የመውደዴን ነገር።
ይህንም ችሎታዋም ያማልቅኔው የሚለው ሙዚቃዋን ያላት እምቅ ችሎታና ብቃት ለኢትዮጵያ ሕዝብ ሙሉ በሙሉ ማሳየት ቻለች።
ያማልቅኔው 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 አለኔው አለኔው።
መሳይ ተፈራ በበኩሉ ከአራዶች መንደር ፈረንሳይ ለጋሲዮን የተገኘ መልከ መልካም ወጣት ሲሆን እንደ ዘቢባ ግርማ ወደ ሙዚቃው ዓለም ለመግባት ግን ብዙም ጊዜ አላባከነም ወይም ብዙ አልለፋም። ምክንያቱም ደግሞ መሳይ ተፈራ ከሙዚቀኛ ቤተሰቦቹ የወጣ ስለነበር ነው። አባቱ ተፈራ ካሳ መንገዱን የከፈተው ሲሆን ወንድሙ ግርማ ተፈራ ደግሞ ለመሳይ ተፈራ መንገዱን ጠራርጎለታል ማለት ይቻላል።
እስከ ቅርብ ጊዜ ድረስ በትወና ዓለም ብቻ እየተሳተፈ የነበረው መሳይ ተፈራ በአንድ ወቅት ወደ ጋሽ ተስፋዬ የኪነ ጥበብ መማሪያ ቤት በመግባት ትወናን እየተማረ እያለ በድንገት የቴዎድሮስ ታደሰን ዘፈን ሲያንጎራጉር የሰሙት አሰልጣኙ ይጠሩትና ግቢውን ጥለህ ውጣ ይሉታል። በዚህም የተደናገጠው መሳይ ተፈራ ምን አጥፍቶ እንደሆነ ሲጠይቅ ከአሰልጣኙ የተሰማው መልስ እስከ ዛሬ ድረስ አይረሳውም። ምን እንዳጠፋ መልሱን ሲጠይቅ እንዲህ የሚል መልስ ነበር ያገኘው። ይህን የመሰለ ድምፅ ይዘህ እንዴት እስከ ዛሬ ሳትነግረን የሚል ነበር። ይህን ቀን መሳይ ተፈራ ሙዚቀኛ እንደሚሆን ለራሱ ቃል የገባበት ዕለት ነበር።
ብርቄ ነው ፈገግታሽ ሐዘኔን የሚያሸሽ፣ ብርቄ ነው ልሳንሽ ቃል ሲወጣ ካፍሽ።
ታዲያ ከዚህ በኋላ ነበር የተለያዩ የትወና ስራዎችን እየተሳተፈ በመሃሉ ደግሞ ወንድሙ ግርማ ተፈራ ጋር ከሚመጡ የሙዚቃ ባለሙያዎች ጋር በመሆን ሙዚቃን መስራት የጀመረው። በዚህም አሰብኩት፣ ብርቄ ነሽ፣ ደግሞ ደግሞ፣ ፋሽን ነው የሚሉ ስራዎችን ለህዝብ ማድረስ ችለዋል።
ደሞ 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 ለእናትና ሀገር ካለ ላይ ቀንሶ ጾም ውሎ ሲታደር።
በዚህም ዘንድ ከህዝብ ዘንድ ከፍተኛ ተቀባይነትን ሲያገኝ ከጋሽ ተስፋዬ ቤት ግን ማግኘት የቻለው የትወና ጥበብና ሙዚቀኛነቱን ብቻ ሳይሆን አንድ ሌላ ወሳኝ ሌላ ነገርም ነበር። በዛ እየሰራ ያለ እንደሱ ለመስራት አንዲት መልካም መልካም ወጣት በዛ ለመመዝገብ ትመጣለች። በዚህም ተመዝግባ ስትወጣ ያገኘችው አንድ ወጣት ነበር። እሱም መሳይ ተፈራ ነበር። ይህች ወጣት ከተመዘገበች በኋላ እዛ ግቢ ሳትመጣ ሳትመጣም ብትቀርም የዚህ የዛሬ ዝነኛ ሙዚቀኛ ልብ ግን ይዛ ኮብልላ ነበር። በተደጋጋሚ መገናኘትና ማውራት ይጀምራሉ። ልቡ በዚች ወጣት የሸፈተው መሳይ ተፈራ ወደ ቤቱ ይዟት ለመግባትና በአንድ ጣራ ስር ለመኖር ይወስናል። ይህች ወጣት የዛሬ የትዳር አጋሩ የአብስራ የተሰኘች ወጣት ናት። ሰርጋቸው በብዙ ሙዚቀኞችና ዝነኛ ሰዎች ተዋንያን ጭምር ታጅቦ የተዳረው በቅርቡ ነበር። ውድ የአላዛር ሚዲያ ቤተሰቦች እና የእናት ኮምፒውተር ቤተሰቦቻችን፣ ዛሬ ታዲያ እኚህ የነገርናችሁ ሁለት ሙዚቀኞች ናቸው አዲስ ፍቅርን ሲገልጡ የተዘጋጁ። በአንድ እይታ ተዳክሜ አይኖችሽን ከአይኔ አልሜ አልኩኝ ፍዝዝ ገና አንቺን ሳይ ለእኔ አዲስ ነው ይህ ጸባይ እያለ መሳይ ተፈራ ሲያዝም፣ እሷ ደግሞ በአንድ እይታ ተዳክሜ አይኖችህን በአይኔ ስሜ ደጋግሜ ልቤን እንዴት አዲስ ፍቅር አይነት አዲስ ስሜት።
በአንድ እይታ ተዳክሜ አይኖችህን ባይኔ ስሜ ደጋገመኝ ልቤን እንዴት አዲስ ፍቅር አይነት ስሜት።
በኢትዮጵያ ውስጥ ብዙ ዘፋኞች ስለ ፍቅር ዘፍነዋል። ከታላቁ ጥላሁን ገሰሰ እስከ አስቴር አወቀ፣ ከሙሐመድ አህመድ እስከ ኩኩ ሰብስቤ፣ ከንዋይ ደበበ እስከ በዛወርቅ አስፈው ብዙ ብዙ መጥቀስ ይቻላል። ዛሬ ላይ ደግሞ ይህንኑ የፍቅር ዘፈን ተወዳጇ ዘይባ ግርማና የታላቁ ዘፋኝ ተፈራ ካሳ ልጅ ተወዳጁ መሳይ ተፈራ በቅብብሎሽ አዲስ ፍቅር እያሉ ሰርተውታል።
በአንድ እይታ ተዳክሜ አይኖችሽን ባይኔ አልሜ አልኩኝ ፍዝዝ ገና አንቺን ሳይ ለእኔ አዲስ ነው ይሄ ጸባይ።
አዲስ ፍቅር የጀመረኝ በአንድ እይታ ነው የሚል ይዘት ያለው ይህ ዘፈን ብዙዎች እስኪወጣ የጠበቁ ሲሆን ከ4 ሚሊዮን በበላይ ተመልካቾችን በአንድ ወር ባልሞላ ጊዜ ውስጥ አግኝተዋል።
ውድ የአላዛር ሚዲያ እና የእናት ኮምፒውተር ቤተሰቦች ተመልካቾቻችን፣ በዛሬው ዕለት እናንተን ዘና ያደርጋል ብለን ያሰብነው ቪዲዮ አሰናድተን ብቅ ብለን ነበር። ስለተከታተላችሁን ከልብ እያመሰግን በቀጣይ እስከምንገናኝ ድረስ የአላዛር ሚዲያ እና የእናት ኮምፒውተር ቤተሰቦችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን እስከምንገናኝ በሌላ ቪዲዮ ብሩህ ጊዜ ተመኘን።